ጤና ይስጥልኝ። የአሜሪካና የሩሲያ የሰሞኑን መገዳደርና የሰሞኑን መስማማት ልንመለከት ወደድን። ሳሙኤል እንዳለ ነኝ። ፕሬዚዳንት ዶናልድ ትራምፕ ዓለምን በሙሉ ያዳረሰና ያደበላለቀ የውጭ ጉዳይ ፖሊሲ ለውጥ ታሪካዊ ተቀናቃኝና ጠላቶች የሚባሉትን አሜሪካና ሩሲያን የሻከረ ግንኙነታቸውን እያለዘበ እያሻሻለው እንደመጣ ይነገራል። በረጅም ዓመታት ጊዜ ውስጥ አሜሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ከቻይና ጋር ሩሲያን ደግፋ የቆመችበት ሁኔታ የታየው በትራምፕ አስተዳደር ጊዜ ነው። በጆ ባይደን አስተዳደር አሜሪካ ሩሲያን በወራሪነት በመፈረጅ በርካታ ማዕቀብ በጸጥታው ምክር ቤት እንዳላጸደቀችና እንዳላስጸደቀች፣ ፕሬዚዳንት ዶናልድ ትራምፕ ወደ ሥልጣን ከመጡ በኋላ ግን የአሜሪካ የውጭ ፖሊሲ ቁመና ከመሠረቱ የተቀየረ ይመስላል። የቀድሞው የአሜሪካ አስተዳደርና የአውሮፓ ኅብረት የሩሲያ ዩክሬንን ጦርነት ሳይጀመር ማስቆም ይችሉ ነበር የሚሉት ዶናልድ ትራምፕ የሩሲያ ሀገራዊ የሕልውና ስጋት ግምት ውስጥ አልገባም ነበር ሲሉ ወቅሰዋቸዋል። የአሜሪካ ፕሬዝዳንት አድርጋችሁ ከመረጣችሁኝ የሩሲያ ዩክሬን ጦርነት በአንድ ቀን ለማስቆም የሚያስችል ብልሃት አለኝ ሲሉ የቆዩት ፕሬዝዳንት ትራምፕ ከተመረጡና ወደ 3 ዓመት ተኩል እየተጠጋ ያለውን የኪየቭና ሞስኮን ጦርነት ለማስቆም ጠንካራ ጅምር ቢያደርጉም እንዳሰቡት ቀላል ሊሆንላቸው አልቻለም። የዓለም የፖለቲካና የኢኮኖሚ መድረክ ከትራምፕ ወደ ስልጣን መምጣት ጋር እየተቀየረ መምጣቱን እንደ ዕድል የተጠቀመችው ሩሲያ ደግሞ በሪፈረንደም ወይም በሕዝበ ውሳኔ ወደ ሩሲያ እንዲጠቃለሉ የመረጡ አራት ግዛቶችን ለማጽናትና የኪየቭን መንግሥት ለማዳከም በከፍተኛ መጠን የጦር ኃይል እርምጃዋን አጠናክራ ቀጥላለች። ብዙዎቹ ታዛቢዎች አሜሪካ በአዲሱ ቁመናዋ ከዘለቀችና ከአውሮፓም ከኔቶም ከዩክሬንም ከተፋታችና በውስጥ የኢኮኖሚና የፖለቲካ ጉዳዮቿ ላይ ብቻ ካተኮረች የጊዜ ጉዳይ ካልሆነ የዩክሬን መውደቅና የሩሲያ ማሸነፍ የተረጋገጠ ጉዳይ ነው ይላሉ። ነገሮች በዚሁ አዲስ ስብስቦች እየተጠናከሩ በመጡበትና ነባር ውህደቶችና ስብስቦች ደግሞ እየተበተኑ ባለበት በዚሁ የጂኦፖለቲካዊ አውድ ውስጥ የአሜሪካና የሩሲያ ግንኙነት እንደገና ወደ ነባሩ ግጭትና መገዳደር አዝማምቶ ደግሞ ታይቷል። በተለይ የቀድሞው የሩሲያው ፕሬዝዳንት የነበሩትና አሁን ደግሞ የሩሲያ ፌዴሬሽን የጸጥታ ምክር ቤት ምክትል ሊቀመንበር የሆኑት ዲሜትሪ ሜድቬዴቭ እና በፕሬዝዳንት ትራምፕ መካከል የቃላትና የመጎነታተል ምልልስ ነገሮች ወዳልተፈለገ አቅጣጫ እንዲያመሩ እያደረገ ነው። ፕሬዝዳንት ትራምፕ ሜድቬዴቭን ሞኛ ሞኝና አሁንም ፕሬዝዳንት የሆነ የሚመስለው ሲሏቸው፣ ዲሜትሪ ሜድቬዴቭ ደግሞ ትራምፕ የፖለቲካ ድራማ ተዋናይ ይሏቸዋል። በቅርቡ ደግሞ polemic የሚሉት የስድብ፣ የግጭትና የነገር ፍለጋ ንግግሮችና አባባሎች ከወዲያ ወዲህ መወነጫጨፉ መሮና ከሮ ተደምጧል። ፕሬዝዳንት ትራምፕ የቀድሞ የሩሲያ ፕሬዝዳንት ዲሜትሪ ሜድቬዴቭ ስለ አሜሪካ የሰጡት አስተያየት ኃላፊነት የጎደለው፣ ሞኛ ሞኝ፣ ግጭት ቀስቃሽና ተበላሽቶ ቆይቶ እየተጠገነ ያለውን የሁለቱን አገሮች ግንኙነት እንደገና የሚያበላሽ ነው ሲሉ ተደምጠዋል። ቃላቶች አደገኛ ናቸው። አላግባብ ከተጠቀሙባቸውና ያለ አግባብ ልቅ ከተለቀቁ ለማይፈለጉና ለሁሉም ወደማይበጁ አደገኛ ውጤቶች ሊቀየሩ ይችላሉ ብለዋል ትራምፕ። ይህም ከነዚህ አንዱ እንደማይሆን ተስፋ አደርጋለሁ ሲሉም አስፈራርተዋል። ለቀቅ አድርገው በመናገርና በሀገራቸው የኒውክሌር ኃይል በማስፈራራት የሚታወቁት ዲሜትሪ ሜድቬዴቭ ፕሬዝዳንት ትራምፕ ቀነ ገደብ አስቀምጠው ሩሲያ ከዩክሬን ጋር የተኩስ አቁም እንድታደርግ፣ ቀነ ገደቡ ካለፈ ግን ሞስኮ ከባድ ማዕቀብ እንደሚጠብቃት ማስፈራራታቸውን አስመልክተው አሜሪካ ዛሬም በማናለብኝነትና ከሩሲያ ጋር የማን ይበልጥ ማን ይበልጥ ፉክክርና ጨዋታ ultimate game እየተጫወተች ነው፣ ሩሲያ ለዚህ የሚያጎበድድ ወገብ የላትም ማለታቸው ይታወሳል። ፕሬዝዳንት ትራምፕ ተቆጡ። የሚፈጸም ከሆነ ሰርጓጅ የኒውክሌር ተሸካሚ የጦር መርከቦቻቸውን ወደ ሩሲያ ማስጠጋት የፖለቲካ dynamics ኡን ወይም ውቅሩን የሚገለባብጥ ከባድ ስር ነቀል እርምጃ በሆነም ነበር። ግና አልሆነም፣ አላደረጉትም። ያው ማስፈራሪያ ነው። በኋላም ሩሲያ የሜድቬዴቭን ለቀቅ ያለ የትራምፕ ዘለፋና ማጣጣል ማረምና ማስተካከል ነበረባት።
ታዛቢዎች ከብዙዎቹ የአሜሪካ አስተዳደሮች የትራምፕ አስተዳደር አሁን ባለው ጂኦፖለቲካዊ ቁመናቸው ለሞስኮ ጠቃሚ የፖለቲካ መሳሪያ ወይም political material ናቸው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሜድቬዴቭ የቀደዱትን ሽንቁር መድፈንና ማስተካከል ይዘዋል። ፔስኮቭ እንዳሉት በሁሉም ሀገሮች ከፍተኛ ባለስልጣናት በግል የራሳቸው የሆነ ቁመና ወይም አቋም ሊኖራቸው ይችላል። በሩሲያም እንደዛው ነው። ሜድቬዴቭን ማለታቸው ነው። በሩሲያ የውጭ ፖሊሲ ጉዳዮችን የሚቀይሱትና የሚወስኑት ፕሬዝደንት ፑቲንና ካቢኔያቸው ብቻ ናቸው ብለዋል። የትራምፕ ልብ ለማለስለስ ይመስላል። ድህረ ትራምፕ አስተዳደር የአሜሪካና የሩሲያ ግንኙነት በእጅጉ መሻሻል ማሳየቱን ብዙዎቹ ተንታኞች ይናገራሉ። በጋራ የመስራት፣ ልዩነትን በውይይት የመፍታት፣ በመንግስታቱ ድርጅት የጸጥታው ምክር ቤት ተመሳሳይ ወይም ተቀራራቢ አቋም መያዝ፣ የዲፕሎማሲ ግንኙነት የመጀመር፣ የምድር ብርቅዬ ማዕድናትን ጨምሮ በንግድና ኢንቨስትመንት የመተባበር አዝማሚያዎች ሁሉ እየጠነከሩና እየዳበሩ መምጣታቸው ይነገራል። ነባር ስብስቦች እየተበተኑና አዳዲስ ስብስቦች እየተጠናከሩ ከመምጣታቸው ጋር የአሜሪካና የሩሲያ ግንኙነት መሻሻል አሳይቷል። በአንጻሩ የአሜሪካና የአውሮፓ ግንኙነት ነፋስ የገባው ሆኗል። በአውሮፓ ህብረትም ውስጥ በምስራቆቹ የቀድሞ ሶሻሊስት አውሮፓውያንና በምዕራቦቹ ካፒታሊስት የአውሮፓ ሀገሮች መካከል ሰፊ ልዩነትና የአቋም ክፍተት እየተፈጠረ ነው። ከቀደመው ጊዜ ጀምሮ በብራስልስ የተፈጠረና የአውሮፓውያኑን ሀገሮች የሁሉንም ፍላጎት የማይወክለው የአውሮፓ ህብረትን ለቆ ለመውጣትና ለመነጠል ሲዝቱ የነበሩት የምስራቅ አውሮፓ ሀገሮች ተርኬ፣ ቡልጋሪያ፣ ሃንጋሪ፣ ሮማንያ፣ ቼኪያ፣ ሰርቢያ፣ ስሎቫክ የመሳሰሉት በህብረቱ መቆየታቸው እያጠራጠረ ነው ነው የሚባለው። ታዛቢዎች ህብረቱ የመሰነጣጠቅ አደጋ አንዣቦበታል ይላሉ። ከዚሁ ጋር ተያይዞ የትራንስ አትላንቲክና የአውሮፓ ሀገሮች ህብረ ብሔራዊ ጦር የሆነው ኔቶም በነበረበት የፖለቲካ ውቅር መቆየቱ አጠራጣሪ ይመስላል። ከአሜሪካው አዲሱ አስተዳደር ጋር ኔቶ ሆድና ጀርባ ከሆነ ሰነባብቷል የሚባለው። ከአውሮፓ ነባሩ ህብረት መንገዳገድ ጋር የአሜሪካ ገሸሽ ማድረግ ተደምሮ ነባሩ የኔቶ ስብስብም የመበተን አደጋ ተደቅኖበታል የሚሉ በርካቶች ናቸው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከአሜሪካ 80 እስከ 90% የፋይናንስ፣ የቴክኖሎጂ፣ የጦር መሳሪያ የመዋጮ ድርሻ ያለው ከመሆኑ ጋር ተያይዞ ህብረ ብሔራዊ ጦሩ ከዋሽንግተን ውጪ ምንም ነው የሚሉ ወታደራዊ ታዛቢዎች ሁኔታው ለሞስኮ ተጨማሪ ፖለቲካዊና ወታደራዊ ጉልበት ወይም leverage እንዳጎናጽፋት ይጽፋሉ። ወደ ሰላም ውይይት ሲገባና ጦርነቱን ለማስቆም ለሚደረገው ጥረትም ለሞስኮ የመደራደሪያ አቅም ጨምሯል ባይ ናቸው። ሩሲያ ስትዋጋ የነበረው ከዩክሬን ጋር ሳይሆን ከኔቶ፣ ከኔቶም ጀርባ ከአሜሪካ ጋር ነበርና ይህንን የፖለቲካና ወታደራዊ ትርፍ ማጣት የማትፈልገው ሩሲያ ጦርነቱን ሳታቆም ፕሬዚዳንት ትራምፕ ሲበሳጩ ደግሞ ጡዘቱን በማርገብ ስራ የተጠመደች ይመስላል። የአሜሪካ ልዩ ልዑክ ስቲቭ ዊትኮፍን ሩሲያ ትልቅ ቦታና ጊዜ ሰጥታ ብዙ ጊዜ የሚመጡ እንግዶችን ሁሉ የማይቀበሉት ፕሬዚዳንት ቭላዲሚር ፑቲን ጋር ሁሉ ሞቅ ያለ ቆይታ አድርገው ተመልሰዋል። እንዳሁኑ ሩሲያ ሀገራዊ ፍላጎቷንና የህልውና ስጋቷን የተረዳና በአደባባይ የሚናገር አስተዳደር ከአትላንቲክ ወዲያ ማዶ አግኝታ አታውቅም። ፕሬዚዳንት ዶናልድ ትራምፕ ልዩ መልእክተኛቸውን ስቲቭ ዊትኮፍን ወደ ሞስኮ ከላኩ በኋላና ዊትኮፍም ከፕሬዝዳንት ፑቲን ጋር ተወያይተው ውጤቱን ለፑቲን ከነገሩ በኋላ ፕሬዝዳንት ትራምፕ አሁን ከሩሲያ አቻቸው ፑቲን ጋር ለመገናኘት ከፍ ያለ ዕድል አለ ማለታቸውን የቢቢሲ ዘጋቢ ላውራ ጎዚ ጽፋለች። ፕሬዝዳንት ትራምፕ ሁሉም አካል ይህን ጦርነት እንዲቆም ይፈልጋል፣ በቂ ጉዳት አስከትሏልና ይላሉ። ከጦርነቱ በኋላ የተፈጠሩ እውነታዎችን መሰረት በማድረግም የተኩስ አቁም ብሎም የሰላም ስምምነት ማሰር ከተጨማሪ ጥፋት ሁሉንም ሀገሮች ዓለምንም ይታደጋል ብለዋል።
የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪም ለውይይትና ለመነጋገር ዝግጁ ነው ያሉት ፕሬዝደንቱ የተኩስ አቁምና ሰላም የሚያውኩ አስተያየቶችና መግለጫዎችን ከመስጠት መቆጠብ ይገባል ብለዋል። ቀደም ሲል ዘለንስኪ ሩሲያ ለሰላም ልትቀመጥ የምትችለው ከፍተኛ ማዕቀብ ተጥሎባት ምርቶቿ በተለይ የጋዝና የነዳጅ ዘይት ምርቶቿ ገበያ ሲያጡና ገንዘብ ስታጣ ብቻ ነው ማለታቸው ይታወሳል። የቀጠናው ተንታኞች እንዳሉት ትራምፕ እንደ ካሁን ቀደሙ ዘለንስኪ መግለጫ ከመስጠት አፋቸውን እንዲዘጉ አለበለዚያም ጦርነቱን ለማስቆም እንደሚቸገሩ በግልጽና በአደባባይ ባይናገሩም አሁንም ዝም እንዲሉ እንደሚፈልጉ ግን ያስታውቅባቸዋል ይላሉ። የአሁኑም አስተያየት ዘለንስኪ አሁንም በንግግራቸው ዘበራርቀው ነገር እንዳያበላሹ የሰጉ ይመስላል። ትራምፕ አሁንም ከልዩ መልእክተኛቸው ስቲቭ ዊትኮፍ የሞስኮ ጉብኝት በኋላ መለስ ያሉት ፕሬዝዳንት ትራምፕ ሩሲያ ጦርነቱን አፋፍማ መቀጠሏና በቀድሞ ፕሬዝዳንት ሜድቬዴቭ ግጭት ቀስቃሽ ምልልስ ተበሳጭተው ቀነ ገደብ ያስቀመጡለትን ሞስኮ የተኩስ አቁም እንድታደርግ አለበለዚያ ግን ቀጥተኛ ማዕቀብ ብቻ ሳይሆን የሁለተኛ ወገን ማዕቀብም እንደሚጣልባት ማስፈራራታቸው ይታወቃል። ሁለተኛ ወገን ማዕቀብ ማለት ከሩሲያ ጋር የወጪና የገቢ ንግድ ግንኙነት ያላቸው ሀገራት ላይ በዓለም አቀፍ ደረጃ የጣሉትን ታሪፍ እንደሚያሳድጉና የታሪፍ ድርድርም እንደማያደርጉ የማስጠንቀቅ ማዕቀብ ነው። ህንድና ስዊዘርላንድ ናላቸውን ያዞረ የታሪፍ ጫና ፕሬዝዳንት ትራምፕ ቆልለውባቸዋል። ህንድም ስዊዘርላንድም ከሩሲያ ጋር ባላቸው ሰፊና የጠበቀ የንግድ ቁርኝት ሳቢያ ነው የታሪፍ ጅራፉ የተመዘዘባቸው። ስቲቭ ዊትኮፍ የተሳካ የተባለ ውይይት አድርገው ከሞስኮ በወጡበት ወቅት ወዲያውኑ ነው ፕሬዝዳንት ትራምፕ ህንድ ላይ በነበረው ላይ ተጨማሪ 25% የታሪፍ ጫና ወደ አሜሪካ ደልሂ በምትልካቸው ምርቶች ላይ የጫኑት። ጉዳዩ የተዛባ የገቢና የወጪ ንግድ ስርዓትን በዋሽንግተንና በደልሂ መካከል ለማስተካከል ብቻም አይደለም፣ ህንድን ከሩሲያ የንግድ ግንኙነት የመነጠል የማፋታት ዓላማም ያለው ነው። የአሜሪካ የኢኮኖሚ ተንታኞች ራሳቸው ህንድ ከሩሲያና ከቻይና ጋር ካላትና ኢኮኖሚዋ ከተሳሰረበት የሸቀጥ፣ የቴክኖሎጂና በተለይ የኤሌክትሮኒክስ የንግድ ግንኙነት አንጻር የትራምፕ የታሪፍ ጭማሪ ሊያላቅቃት እንደማይችል እየተናገሩ ነው። ሩሲያ ካልሆነች የማይደፈን ቀዳዳ፣ በተለይ የቴክኖሎጂና የህዋ ምርምር ትብብር ቀዳዳ የህንድ ኢኮኖሚ አለበት። በተርኬ ኢስታንቡል 3 ዙር የሰላም ድርድር ተደርጎ የሩሲያ ዩክሬን ከ3 ዓመት ተኩል በላይ የሰነበተ ጦርነት እንኳን ሰላም ጊዜያዊ የተኩስ አቁም ስምምነት ሊያመጣ እንኳን አልቻለም። አሁን ትራምፕም ሩሲያም ነገሮች እንዲጦዙ የፈለጉ አይመስልም። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከዊትኮቭና ፑቲን ስብሰባ በኋላ በቅርቡ በቀናት ውስጥ ለመገናኘት ፕሬዝዳንት ትራምፕና ፕሬዝዳንት ፑቲን ተስማምተዋል ብለዋል። ፕሬዝዳንት ትራምፕ እንዳሉት በቅርቡ ከፕሬዝዳንት ፑቲን ጋር የመገናኘታችን እድል ክፍት ነው፣ የተመቻቸ ነው ከማለታቸው ጋር የክሬምሊኑ መግለጫ ተስማምቷል። የክሬምሊን ረዳት ዩሪ ዩሻኮቭ እንዳሉት ደግሞ የሩሲያና የአሜሪካ ፕሬዝዳንቶች የሚገናኙበት ቦታም ተመርጧል፣ መሪዎቹም ተስማምተዋል፣ በቅርቡም ይፋ ይሆናል ብለዋል። የዩክሬን ፕሬዝዳንት ዘለንስኪ የጠየቃቸው ባይኖርም በድረገጻቸው የትራምፕና ፑቲን ውይይትን እንደሚደግፉ ገልጸው አንድ የሁለትዮሽ ሌላ ደግሞ የሶስትዮሽ እሳቸውን ጨምሮ ማለት ነው የአውሮፓ ህብረትም በሚገኝበት ስብሰባ ማድረግ እንደሚፈልጉ ገልጸዋል። አሁን ችግሩ ውይይት ማድረጉ አይደለም። የሁለትዮሽም ይሁን የሶስትዮሽ ውይይቱ ስምምነት ይደረስበታል ወይ የሚለው አጠራጣሪ መሆኑ ነው። ሙከራውና እርምጃው አንድ ትንሽ እርምጃ ወደፊት ነው ያለችው ላውራ ጎዚ የሞስኮን ወታደራዊና ፖለቲካዊ ቅድመ ሁኔታዎችን ግን በኪየቭና በወዳጆቿ በአውሮፓ ሀገራቱ ተቀባይነት ማግኘቱ የሚያጠራጥር ነው ትላለች። ፕሬዝዳንት ትራምፕ ቀደም ሲል በተደጋጋሚ ከጦርነቱ በኋላ የተፈጠሩ ሐቆች፣ ገሃዶችና እውነታዎችን መሰረት በማድረግ ስምምነት መደረግ አለበት ሲሉ ቆይተዋል። ይህንን ኪየቭም አውሮፓም መቀበላቸው አጠራጣሪ ነው። በዚያ ላይ አሁን እንደ ድሮው አሜሪካ ያለችውን አይደለም ያሰበችውን ከግንባሯ ላይ ገምተው ወዲያው እንደሚደግፉት አይነት ግንኙነት ዛሬ የላቸውም። የአሜሪካና የአውሮፓ በዩክሬን ጉዳይም በታሪፍ ጉዳይም በኔቶ ጉዳይም የነበረው መግባባት ተሸርሽሮ ከተናደ ቆይቷል። የትራምፕ አስተዳደር ያመጣው ያልተጠበቀ መስፈርትና ጥያቄ አጠቃላይ የውጭ ፖሊሲ ለብዙ የምዕራብ አውሮፓ ሀገሮች የሚተናነቃቸውና ያልተዋጠላቸው ነው። የሩሲያ ፍላጎት ድሮም ጦርነቱን ቀስቅሶ ለዚህ ሁሉ ሰብአዊና ቁሳዊ ውድመት የዳረገው የዩክሬን ገለልተኛ አለመሆን ነው፣ በኔቶ የምትለመጥና የምትጠመዘዝ መሳሪያ መሆኗ ነው ያለችው ሞስኮ አሁን በድርድሩ ኪየቭ ገለልተኛ ሀገርና ከኔቶ ጥገኝነትና ታዛዥነት የተላቀቀች ሀገር መሆኗ ለሩሲያ ሀገራዊ ደህንነት አስፈላጊ ነው ትላለች። ከኔቶ አንቀልባ aspiration መውረድ አለባት ባይ ናት። ከዚህ በተጨማሪ ሩሲያ ቀደም ሲል በሕዝበ ውሳኔ ወደ ሩሲያ ለመጠቃለል በመረጡ የደቡብ ምስራቅ ግዛቶች ዶነስክ፣ ሉሃንስክ፣ ኬርሰንና ዛፖሪዚያ የዩክሬን ጦር ከዳር ዳር ግዛቶች እንዲወጣም ጠይቃለች። ለድርድሩ ቅድመ ሁኔታ ዩክሬን ከማንኛውም ወታደራዊ ጥምረት አባልነት እንድትወጣም፣ ሕዝበ ውሳኔ በተደረገባቸው ግዛቶች ዩክሬን የሩሲያ ቋንቋ እንዳይነገር ማገዷ የሕዝብን ፍላጎት መጻረር በመሆኑ እንድታቆም፣ በሩሲያ ላይ የተጣለው ዓለም አቀፍ ማዕቀብ ሙሉ በሙሉ እንዲነሳ የሚሉ ይገኙበታል። ለድርድር ቅድመ ሁኔታ መሆኑ ነው። ይህንን ቅድመ ሁኔታ ይሆን ፕሬዝዳንት ትራምፕ ከጦርነቱ በኋላ የተከሰቱ እውነታዎችና ሐቆችን መሰረት በማድረግ ላይ ድርድሩ መመስረት አለበት የሚሉት ሲሉ በርካቶች ይጠይቃሉ። ከሁሉም በላይ ዩክሬን በጦርነት የተሸነፈ ወገን በመሆኗ ይህንን ቅድመ ሁኔታ ትቀበላለች የሚለውም ገና አጠራጣሪ ጉዳይ ነው። ለዚህ ይመስላል ፕሬዝዳንት ዘለንስኪ ከተኩስ አቁሙ ይልቅ በሩሲያ ላይ ማዕቀቡ በከፍተኛ ደረጃ ጠብቆ ሞስኮ ገንዘብ ካላጣች በስተቀር ወደ ሰላም ስምምነቱ አትመጣም የሚሉት። ፕሬዝዳንት ትራምፕ አመጣዋለሁ ያሉት የሰላም ስምምነት እንግዲህ እዚህ ውስጥ ነው ተሰንቅሮ የሚገኘው። ፕሬዝዳንት ትራምፕ ሩሲያ ጦርነቱን ለመጨረስ በማፋፋሟና የተኩስ አቁም ስምምነቱ እጅግ በመራቁ ምክንያት በኢኮኖሚ ማዕቀብ ሩሲያን ለማስገደድ ጥረዋል፣ አስፈራርተዋል። ከዚህ በላይ ደግሞ ከቀድሞው ፕሬዝዳንት ድሜትሪ ሜድቬዴቭ ጋር ከገቡበት የቃላት ጦርነት አንጻር እጅግ ተበሳጭተውም ነበረ። ታዛቢዎች ፕሬዝዳንት ትራምፕ በአንደበታቸው ሲናገሩም እንደተሰሙት እውነቱን ለመናገር ሩሲያ በከባድ ቀጥተኛ ማዕቀብም ሆነ በሁለተኛ ወገን ማዕቀብ ሞስኮን ማንበርከክ መቻሉ አጠራጣሪ ነው ብለዋል። ሩሲያ ከፍተኛ የማዕቀብ ውርጅብኝ ጋር ባለፉት ዓመታት ጦርነትን በጀት እያደረገችም ኢኮኖሚዋ የሚጠበቀውን ያህል አልተጎዳም። እንዲያውም ከአብዛኞቹ የአውሮፓ ሀገሮች የተሻለ እንደነበር የዓለም ገንዘብ ድርጅት አይኤምኤፍ ሳይቀር መስክሯል። ማዕቀብ ለሩሲያ ጉዳት የለውም ባይባልም እጇን የሚጠመዝዝና የሚያስገድድ ደረጃ ላይ ግን አድርሷት አያውቅም፣ ወደፊትም ሊያደርሳት አይችልም ነው ትንታኔው። የፕሬዝዳንት ትራምፕ ሁለት ሰርጓጅ የኒውክሌር ተሸካሚ የጦር መርከቦቻቸውን ወደ ሩሲያ ባህር አስጠጋለሁ ማለታቸውም ከፍተኛ ስጋት በሳምንቱ ፈጥሮ ቆይቷል። በተለይ የጃፓን ከተሞች ነጋሳኪና ሂሮሺማ እስካሁን በዓለማችን የመጀመሪያውም የመጨረሻውም የኒውክሌር ቦምብ ጥቃት ፍንዳታ 80ኛ ዓመት የትውስታ በዓል በሚደረግበት ወቅት አሜሪካ ኒውክሌር ጫኝ ሰርጓጅ የጦር መርከቦቿን ወደ ሩሲያ አስጠጋለሁ ማለቷ ከፍ ያለ የስጋት ትርጉም ተሰጥቶታል። በዓለማችን ላይ ከ6500 በላይ የኒውክሌር አረር ወይም ቦምብ ያላት ሩሲያ የኒውክሌር የጦር መሳሪያ ክምችቷ ከኔቶ አሜሪካንን ጨምሮ የ30 ሲደመር የአውሮፓ ሀገራት ጥምር ጦርም ከታጠቀው በላይ ነው የሩሲያ። በዚያ ላይ በኪሎ እጅግ አነስተኛ የሆነው የናጋሳኪና የሂሮሺማ ቦምቦች 240 ሺህ ሰዎች የገደሉ ናቸው። ልብ በሉ። ከዚህ በተቃራኒ ሩሲያ በዲጂታል ቴክኖሎጂ የዘመኑ 1000 ኪሎ ግራም የሚመዝኑ የኒውክሌር ቦምቦች ያሏት መሆኑ ነገሩን የባሰ አስጊ አድርጎታል። ያው ታዛቢዎች ማስፈራሪያና መፎጋገሪያ እንጂ አሜሪካም ሩሲያም አያደርጉትም ማለታቸው እንደተጠበቀ ሆኖ በዚህ ላይ ፕሬዝዳንት ትራምፕ በሩሲያ ላይ የሁለተኛ ወገን የሚሉትን ከሞስኮ ጋር የንግድ ግንኙነት በሚያደርጉ ሀገሮች ላይ በታሪፍ ጫና ከሩሲያ ለመነጠልና ሩሲያን ዓለም አቀፍ ገበያ ለማሳጣት የሚደረገው የኢኮኖሚ ጫናም ለሩሲያ ብቻ ሳይሆን ዓለም አቀፍ ገበያውንም እንደሚጎዳው የቢቢሲው ተንታኝ ጆናታን ጆሴፍ ጽፏል። ለሩሲያ የተወረወረው ቀስት ዓለም አቀፍ ገበያውንም ወግቶ እንደሚያስነክሰው ይተነትናል። የሩሲያ ምርቶች እህሉም፣ ማዳበሪያውም፣ ነዳጁም፣ ጋዙም፣ የቴክኖሎጂ ቺፕሱም፣ የህዋ ምርምር ውጤቱም በአጠቃላይ ከዓለም ሀገሮችና ከዓለም ገበያ ጋር የተሳሰረ ነው የሚለው ጆናታን፣ የአውሮፓ ሀገሮች ሩሲያ ላይ ማዕቀብ ጥለው ራሳቸው እንደተጎዱት ሁሉ የፕሬዝዳንት ትራምፕ የሁለተኛ ወገን ማዕቀብም secondary sanction መላውን ዓለም የሚነካካው ነው ይላል። የነዳጅ ዋጋና የጋዝ ዋጋ በከፍተኛ ደረጃ እንዲጨምር ያደርጋል። ህንድ፣ ቻይና፣ ተርኬ፣ ሰሜን ኮሪያ፣ ኢራን፣ ሳውዲ አረቢያና ሌሎችም ሀገሮች ከሩሲያ ጋር ወታደራዊ፣ የቴክኖሎጂ፣ የእህል፣ የነዳጅ፣ የጋዝ፣ የስነ ህዋ ምርምር የጠበቀ ግንኙነት ያላቸው ሀገሮች ናቸው። ዶናልድ ትራምፕ የትኛውን አስጥለው የትኛውን ሊተውት ነው? ከመጋረጃ ጀርባ አሜሪካ፣ አውሮፓና የላቲን አሜሪካ ሀገሮችም በግልጽና በስውር ሰፊ የንግድ ግንኙነት ከሩሲያ ጋር አላቸው። ይጠቅማሉ፣ ይጠቀማሉ። ቢቢሲ የዓለም አቀፍ የኢነርጂ ኤጀንሲን ጥናት መሰረት አድርጎ ባቀረበው ዘገባ የሩሲያን ነዳጅ ዘይት የሚጠቀሙ ሀገሮች ከፍተኛውን መጠን የያዙት ቻይናና ህንድ ናቸው ቢባልም በበርሜል በከፍተኛ መጠን የሚያስገቡት የአውሮፓ ህብረት፣ አሜሪካና ተርኬ ናቸው። መቼም አሜሪካ ሌሎች ሀገሮችን ከሩሲያ እንዳትገዙ እያለች ራሷ ወደ ሩሲያ ገበያ ሸመታ አትወጣም። እርምጃው የሁለተኛ ወገን ማዕቀብ ማለት ነው። የዜሮ ድምር ውጤት ነው። ማንም አያተርፍም፣ ሁሉም ይጎዳል። የጉዳት ደረጃው ብቻ ነው የሚለያየው። ፕሬዝዳንት ትራምፕም ይህንን ጉዳይ ይሞክሩት ይሆናል እንጂ ሊያስቀጥሉት አይችሉም። ከሚታሰበው በላይ የልዕለ ኃያላኑ የንግድ ግንኙነት የተሳሰረና የተወሳሰበ ነው ብሏል ጆናታን ጆሴፍ። በተለይ ቻይናን ከሩሲያ ማላቀቅ እጅግ ከባድ ነው። በዚህ ላይ ፕሬዝዳንት ትራምፕ በቻይና ላይ ከአሁን ቀደም የሶስት አሃዝ ታሪፍን ለመጣል ሲሞክሩ ምንም ውጤት እንዳላስገኘላቸው አረጋግጠዋል። ሊጥሉት የሞከሩት ታሪፍ የሁለቱንም ሀገራት የንግድ ልውውጥ ሙሉ በሙሉ በማቋረጥ የሁለቱም ሀገር ሕዝቦች ናቸው ለተቃውሞ የተሰለፉት። ከፍተኛ ቁጣ፣ ከፍተኛ ውግዘት፣ ከፍተኛ ንቅናቄ በሁለቱም ሀገራት ውስጥ ተፈጥሮ ነበር። ያን ያክል ነው የሁለቱም ሀገራት የንግድ ግንኙነት የተሳሰረና የተወሳሰበ የነበረው። በዚያ ላይ ፕሬዝዳንት ትራምፕ ከረጅም ጊዜ በፊት ጀምሮ ለመፍታት ቃል የገቡትን የዋሽንግተንን የዋጋ ግሽበት በከፍተኛ ደረጃ ሊያባብሰውና ከመጠን ያለፈ ሊያደርገው ይችላል። በአሜሪካ የአምራች ኢንዱስትሪዎችን ስራዎችንም jobs ሊያስከፍላቸው ይችላል። ሲደመር ሲደማመር በሩሲያ ላይ የኑክሌር ግብግብና መገዳደሩም የማዕቀብና የሁለተኛ ማዕቀብ መስፈራርቾውም የሚሰራ አይሆንም። ዓለምን አሜሪካና ሩሲያንም ሁሉንም በድምር የሚጎዳ ነው። ከሚዲያ መግለጫና ማስፈራሪያ በላይ አንዳችም ወደ ተግባር የሚፈጸም አይደለም የሚሉ ብዙዎቹ ተንታኞች ናቸው። የተጀመረው ውይይት ውይይት፣ ንግግር ንግግር፣ ድርድር ድርድር፣ መስጠት መቀበል ለሁሉም የሚያዋጣው ብቸኛው አማራጭ ይመስላል፣ ለዓለምም ጭምር። አድማጮች፣ በአሜሪካና በሩሲያ መካከል ስላለው የኢኮኖሚና የፖለቲካ ግንኙነት የተመለከተው የዳሰሳ ዝግጅታችን የተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም እመኛለሁ።